ክርስቶስ በወንጌል እንዲህ ብሏል፣ እኔ የነገርኳችሁ ቃል መንፈስም ሕይወትም ነው ይላል። እዚህ ዮሐንስ ወንጌል ምዕራፍ 16 ላይ እኔ የነገርኳችሁ ቃል መንፈስም ሕይወትም ነው። በነገራችን የምንነገር ብቻ አይደለም፣ እንደ ተረት ተረት የሚወራም አይደለም። ሕይወት አለው ክርስትና። ሌላው ሕይወት የለውም፣ ባዶ ነው። ሺህ ጊዜ ዘመናዊ ብትሆን ሕይወት ላይ አንድ ነገር አይጨምርልህም። ሺህ ጊዜ secularist ብትሆን ሕይወት ላይ add የሚያደርገው ነገር የለም። ክርስትና ግን ሕይወት ነው። ለምን እዚህ ተጀምሮ እዚህ የሚያልቅ አይደለም። ለምን ቤተ ክርስቲያን የምንለው እዚህ ተጀምራ እዚሁ የምታልቅ አይደለም። 20%ቷን የምታየው የቤተ ክርስቲያን፣ 80% የቤተ ክርስቲያን ሕይወት ሰማያዊ ነው። ወደ እግዚአብሔር መንገድ፣ ወደ ሕይወት የሚወስደው መንገድ ደጁ ጠባብ ነው ይላል። አየህ፣ ደጁ ጠባብ ነው። ዘንጠህ ትድናለህ አይልም። ዘንጥ ለክርስቶስ የሚባሉ ቸርቾች አሉ። ስቀህ ትድናለህ አይልም። ዘንጠህ ትድናለህ የሚባሉ ቸርቾች አሉ። እኔ ሁለቱንም ሐዋሳ ላይ አይቻለሁ። ዘንጥ ለክርስቶስ፣ ሰው ዘንጦ ይድናል ይባላል። በነገራችን ለወጣቱ ይስማማል። እንዴ ዓርብ ሮብ የለው፣ ቅዳሴ የለ፣ ምናምን የለ፣ ጉባኤ የለ፣ ዘንጠ መዳን ከቻልክ ምን ችግር አለው? በለ ሰው ይዘንጣል። በደንብ ያልዘነጠውን ጌታን አልገለጥከውም ይባላል። ተመልከቱ። ስቆ መዳን ደግሞ አለ። መሳቅ፣ ስቀህ የዘላለምን ሕይወት ትወርሳለህ። አያችሁ፣ በመሳቅ ድነት አይገኝም። ክርስቶስ ስቋል የሚል መጽሐፍ ቅዱስ ላይ እንኳን የለም። አይደለም ስቀን ለመዳን የለም። እነዚህ መስመሮችን ስትመለከቷቸው ደጃቸው ሰፊ ነው። ብዙዎቹ እዚህ ቤት ውስጥ ታውቀው፣ እዚህ ቤት ውስጥ ከብረው፣ እዚህ ቤት ውስጥ ምዕመናን አውደ ምሕረት ላይ አጨብጭቦላቸው ወጥቶ ታቦቱን፣ ወጥተው ቅዱሳንን፣ ወጥተው ቤተ ክርስቲያንን የሚሳደቡ ደጁ ስለጠበበባቸው ነው። ክርስትና አይን ነው። በነገራችን አይን፣ ሰው አይኑ ከታመመ አበቃለት። የሰውነት መብራት አይን ናት ይላል ክርስቶስ። አይን ማለት ምን ማለት ነው? ሁሉንም የምናይበት፣ ሳይንሱን የምናይበት፣ ፍልስፍናውን የምናይበት፣ ፖለቲካውን የምናይበት፣ አብዛኛውንም ወይም ዓለም ላይ ያለውን ርዕዮተ ዓለም ሁሉ የምንመዝንበት አይናችን ነው። አይናችን ነው። ስለዚህ እውነት፣ ሕይወት፣ መንፈስ ክርስቶስ የመሰረታት ናት ክርስትና ካል እነዚህ ሁለቱ ርዕዮተ ዓለሞች በክርስትና አውድ ስናያቸው ምን ይመስላሉ ነው። የመጀመሪያው secularism ወይም ዓለማዊነት ይባላል። እንድትበላ፣ እንድትጠጣ፣ ዓለም ላይ እንደፈለክ ሆነ እንድትኖር። ኃጢአት የሚባል ነገር በ secularism ዘንድ የለም። ኃጢአት የሚባል ነገር አንተ ከተመቸህ ኃጢአት የለም፣ የለም። ይሄኛውን ዓለም በክርስትና ስትመዝነው፣ በ secularism ኡ ዓለም ክርስትና ላይ አስቀምጠህ ስታየው ቅድም ካለው ሁለቱ ምንጮች የተቀዳ አይደለም። ከሰዎች ፍልስፍና የመጣ ነው። ጊዜ የተቆጠረለት ነው። በየጊዜው የሚለዋወጥ ነው። እንደየሀገራቱ ሁኔታ፣ እንደየድርጅቶቹ ሁኔታ፣ ተመልከቱ፣ እንደ ተቋማቱ ሁኔታ ስራ ላይ የሚውል ነው። እንደ ፖለቲካው፣ ፍልስፍናው፣ ሳይንሱ በደረሰበት ልክ መጠቀም ትችላለህ secularism ን። ምንም እንኳን በዶግማም በስርዓት አምልኮም ከኛ ትንሽ የተለዩ ቢሆኑም Oriental ኦርቶዶክስም ባይሆኑ ሄጀሊ ብሎ ነው ሄደው። ኋላ ግን ከቅዳሴ በኋላ ጠራው ጳጳሱ፣ ለብቻው አናገረው። ከኢትዮጵያ ነው የመጣኸው አለው። አዎ፣ ለዛ ነው እኛም ትላንት እንደናንተ ነበርን፣ ጫማ ሳናወልቅ ነበር ቤተክርስቲያን የምንገባው። እኛም ጾም ነበረን፣ 18 ሰዓት ጾመን ነበረ የምናስቀድሰው። አሁን የሶሻሊዝም ርዕዮተ ዓለም በላው ወጣቱን። እግዚአብሔር የለም ወደሚል ጥግ ደርሶ ነበር። ቀስ ብለን ስናመጣው ይበርደናል፣ እግራችንን ይበርደናል አሉ። ችግር የለውም ጫማ አድርጋችሁ ግቡ አለ ከምናጣቸው። አይ ይርበናል አሉ። እየበላችሁ ነው አልነው። እናንተም እንደኛ እንዳትሆኑ ወጣቶቻችሁ ላይ ስሩ። በምን? በጥበብና በሞገስ። በማን? በሰውና በእግዚአብሔር ፊት ያድግ ነበረ። በሰው ፊት፣ በእግዚአብሔር ፊት። በስጋ ማደግ ችግር የለውም። ውበት መጠበቅ ችግር የለውም። ምንም ችግር የለውም። ንጽህና መጠበቅ ችግር የለውም። ችግር የለውም። ስፖርት ሰርቶ ሰውነትን ጠብቆ መኖር ችግር የለውም። እድገት ግን በዚህ ብቻ ነው እንዳልካል እንደ ሰኩላሪስቶቹ እንስሳ መሆን ይሆናል። የማህፀን ቦታ ያስቀምጣሉ፣ የዘር ፍሬ ይወስዳሉ፣ እዛ ውስጥ ያድጋል ሕፃኑ። ልክ ሰው ሲሆን 9 ወር ሲሞላው ሰው ይሆናል። ከዛ ምንድነው የሚሆነው? ወታደር፣ እናት አባት የሌለው ማያቅ ጨካኝ፣ በጥፊ የሚመታ፣ ይሄ የናዚ አስተሳሰብ። ይሄን እንደ እድገት አድርጎ እንደ ዘመናዊነት እንዲህ ነው እንጂ የሚሉ አሉ።
ኢትዮጵያ ውስጥ የተጀመረ አሜሪካም የነበረ የማህፀን ክራይ መጥቷል እኮ እኛ ጋር። ባልና ሚስቶች መዝናናት ከፈለጉ ከሆነች ሴት ሄዶ ማህፀን ይከራያሉ። የዘር ፍሬ ከነሱ ይወሰዳል፣ እዛ ደግሞ ይቀመጣል። ህፃኑ እዛ ያድጋል። እየሄዱ ያቺ ማህፀኗ ውስጥ ፍሬ የተቀመጠውን ማጉረስ፣ ማብላት፣ ወተት ማጠጣት፣ ለምን ልጃችን እዚህ ውስጥ ነው ብለው ያስባሉ። ይሄ ነው ዘመናዊነት። አሁን እንደውም አሜሪካ ውስጥ አንዲት እናት እንዲህ ተከራይታ ልክ ህፃኑ ሲወለድ መንታ ሆኖ ተወለደ። ክራዩ አንዳንድ ሺህ ነበረ ታሰበው። አንዳንድ ሺህ ብር በወር ይከፍሏታል፣ ልክ እንደ ቤት ክራይ። ልክ ህፃኑ ሲወለድ መንታ ሆነ። እሰይ ለካ የተሸከምኩት ሁለት ነው፣ አንዳንድ ሺህ ቀረኛ $9,000 አምጡ አለች። ቤተሰቦቹ ደግሞ እኛ አሁን ማሳደግ የምንችለው አንድ ነው፣ አውቃ ነው መንታ አረገችው፣ የወሰደችውን ብራችንን ትመልስ። ፍርድ ቤት ተናዶበት ጓደኛውን አንተ አሜሪካ ውስጥ ጫማ ሆነ ብትፈጠርም ሰለባጅ ነው ብሎ ኢትዮጵያ ልኳል እንጂ እዛ አትቀራትም አለው። ተናዶበት እንዲህ የሚያስቡ ሰዎች አሉ።
ሄላ ቲዩብ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሰማያዊው ስርዓት እግዚአብሔርን የምታገለግሉ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር አበው ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ ክቡር መምህራችን መምህር ምስክር የዚህ ታላቅ ቤተ መቅደስ የስብከተ ወንጌል ክፍል ኃላፊ፣ መምህራነ ወንጌል፣ የእመቤታችን የቅድስት ኪዳነ ምሕረትን ልጅ የመጋቢ ሐዲስ የቅዱስ ገብርኤልን አምላክ መድኃኔ ዓለም ኢየሱስ ክርስቶስን ደጅ የምትጠኑ ኦርቶዶክሳውያን አባቶች፣ እናቶች፣ ወንድሞችና እህቶች፣ ሕፃናት በልዑል እግዚአብሔር ፍጹም ሰላም እንደምንሰነበታችሁ፣ እንደምናመሻችሁ፣ እንደምን አላችሁ? አሜን። ሉለ ባህሪ የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘውትርም የተመሰገነ ይሁን። ለቃል መውረድ ለሥጋ ማረግ ምክንያት የሆነችን ቅዱሱን እግዚአብሔርን አቅርበን ያየንባት የሐዲስ ኪዳን ኪሩቤል እመ አምላክ ወላዲተ አምላክ ድንግል ማርያም ስሟ የተመሰገነ ይሁን። የሊቀ ዲያቆናት የሰማዕቱ የቅዱስ እስጢፋኖስ ጸሎት፣ ልመና፣ ምልጃ ከሁላችን ጋር ይሁን። ባለችን ጊዜ እንደ አምላካችን እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ ዘመናዊነትና ዓለማዊነት በክርስትና ሚዛን በሚል ጥቂት ደቂቃዎችን እንማማራለን። እንግዲህ ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ እንደነገረን እኛ በነቢያትና በሐዋርያት መሰረት ላይ ታንጸናል። የማዕዘኑም ራስ ክርስቶስ ኢየሱስ ነው ብሎ እንዳስተማረን የነቢያትና የሐዋርያትን መሰረት ይዘን የማዕዘን ራስ የተባለውን ክብረ ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስን እያመለክን ከእርሱ ጋር የምንኖር እንደመሆናችን መጠን በተለያዩ ዘመናት በተለያዩ ጊዜያት ዓለም ውስጥ የሚገጥሙን ነገሮች በሙሉ በክርስትናችን ሚዛን እየመዘንነው ማየት ተገቢ ስለሆነ ማለት ነው። ክርስቲያን ሁሉንም ነገር በክርስትና ሚዛን መመዘን ግድ ይለዋል። እንግዲህ በክርስትና ሚዛን መመዘን የማይችል ሰው ክርስቶስ በወንጌል እንዳስተማረው ቃልን ሰምቶ የሚጠብቅ ይህን ይመስላል፣ ቃልን ሰምቶ የማይጠብቅ ደግሞ ይህንን ይመስላል ብሎ በተራራ ስብከቱ ማጠቃለያ ላይ የተናገረውን ማስታወስ ያስፈልጋል። ክርስቶስ በተራራ ስብከቱ ማጠቃለያ ላይ ቃልን ሰምቶ የሚጠብቅ ይህን ይመስላል፣ ነፋስም ነፈሰ፣ ጎርፍም ጎረፈ፣ ዝናብም ዘነበ፣ ያን ቤት ገፋው፣ ወደቀ። ያ የተገፋው ቤት የወደቀው የተሰራበት መሰረት ልክ ስላልነበረ ማለት ነው። ቃሉን ሰምቶ የማይጠብቅ በአሸዋ ላይ የተገነባ ቤትን ስለሚመስል። ሁለተኛው በጽኑ አለት ላይ የተሰራው ደግሞ ነፋስም ብነፍስ ጎርፍም ብጎርፍ ዝናብም ብዘንብ ያን ቤት ገፋው ይልና ልጥለው አልቻለም። ለምን? የተገነባው በጽኑ መሰረት ላይ ስለሆነ። ክርስቲያኖች በክርስትና ሚዛን ሁሉንም ነገር መዝኖ ማየት ተገቢ ነው። በክርስትና ሚዛን ሳንመዝን ወደ ሕይወታችን ውስጥ የምናስገባው ነገር ሁሉ ጉዟችንን ሊያሰናክልብን የሚችል ስለሆነ ማለት ነው። ተመዝኖ ታይቶ ክርስትናውን በዚህ ሚዛን አይተነው ከፍ ያለ ከሆነ፣ ከክርስትናው ጋር የማይጣረስ ከሆነ መዝነን እንቀበለዋለን። ለዚህ ነው ሁለት ርዕዮተ ዓለሞች ዓለማዊነትንና ዘመናዊነትን በክርስትና ሚዛን መመዘን ተገቢ የሚሆነው ማለት ነው። እንግዲህ እነዚህን ሁለቱን ርዕዮተ ዓለሞች በየራሳቸው ለየብቻ እንኳን ብናያቸው እጅግ በጣም ሰፊ ሐሳቦችን በውስጣቸው እናገኛለን። ሁለቱን ርዕዮተ ዓለሞች ከማየታችን በፊት ክርስትናን በትንሹ ማስታወስ ያስፈልጋል። ክርስትናን በትንሹ ለማስታወስ ያህል ክርስቲያን ማለት በክርስቶስ ያመነ ማለት ነው። ተመልከቱ፣ ክርስቶስን ያመነ፣ ክርስቶስን የሚያውቅ፣ የክርስቶስ ተከታይ። መጽሐፍ ቅዱስ ላይ ክርስቶስ በመዋዕለ ሥጋዌው በዚህ ምድር በነበረበት ጊዜ 12 ቅዱሳት ሐዋርያትን፣ 12ቱን ቅዱሳን ሐዋርያትን፣ 72 አርድእትን፣ 36 ቅዱሳት አንስትን፣ አንድ ላይ 120 ቤተሰብ ከክርስቶስ ጋር ነበሩ። ከዛ በኋላ መንፈስ ቅዱስ ለሐዋርያት በወረደበት ዕለት እንደዚሁ በቅዱስ ጴጥሮስ ስብከት 3000 ሰዎች አምነዋል። ከዛ በኋላ 5000፣ ከዛ በኋላ ዛሬ የምናስበው ሰማዕቱ ማኅበረ እስጢፋኖስ 8000። እነዚህ ሁሉ አንድ ላይ ደቀ መዛሙርት ተብለው ይጠሩ ነበር ይላል። ተመልከቱ፣ የመጀመሪያዎቹ የክርስቶስ ተከታዮች ደቀ መዛሙርት የሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ ደቀ መዛሙርትም በአንጾኪያ ክርስቲያን ተባሉ ይላል። የክርስቶስ ቤተሰቦች የነበሩ ስማቸው ክርስቲያን ተባለ። ቤት በአንጾኪያ። እንግዲህ ክርስቲያን የክርስቶስ ተከታዮች ወይም ደግሞ ክርስቶስን የሚያውቁ፣ ክርስቶስን የሚያመልኩ የክርስቶስ ቤተሰቦች የሆኑ ማለት ነው። ራሱ ክርስቶስ ቅዱሳን ሐዋርያትን ወደ ዓለም ስልካቸው እንዲህ ነው ያላቸው፣ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ደቀ መዛሙርት ደግሞ ክርስቲያን ተብሎ ተጠርተዋል። ተመልከቱ፣ ክርስቲያን የክርስቶስ ተከታይ ነው ካል ከሁለት ምንጭ የሚቀዳ መሰረት አለው። አሁን ክርስትናን ስናስበው እነዚህን ሁለቱን ርዕዮተ ዓለሞችም ስንመዝን ክርስትና የሚቀዳበት መሰረቶች አሉት። የመጀመሪያው ቅዱሳት መጻሕፍት የምንላቸው ማለት ነው። Holy Scripture የሚባለው የቅድስና መሰረት የሆነውን እግዚአብሔርን የምንጠራው የምናመልከው በቅዱሳት መጻሕፍት የተገለጠውን እውነት ስለሆነ ማስረጃችን አንዱ ቅዱሳት መጻሕፍት ናቸው።
በቅዱሳት መጻሕፍት የተረጋገጡትን ነው የምንይዘው። ቅዱሳት መጻሕፍት የመሰከሩትን ነው የምንመሰክረው። ወደ ኋላም ሄደን ከብዙ ዘመናት በፊት የነበረውን በማስረጃ ማረጋገጫችን አንዱ ቅዱሳት መጻሕፍት ናቸው። ሁለተኛው holy tradition ወይም ቅዱስ ትውፊት የምንለው ነው። መጽሐፍ ቅዱስን ወይም ደግሞ ቅዱሳት መጻሕፍትን ያለ ትውፊት፣ ትውፊትንም ያለ መጽሐፍ ቅዱስ መረዳት አንችልም። የአንድ ርግብ ሁለት ክንፎች ናቸው። ክርስቲያን ያለ ትውፊት መጽሐፍ ቅዱስን ልረዳ ብል አይችልም። ለምሳሌ የመላእክት አለቃ ቅዱስ ሚካኤል ስለ ሙሴ ሥጋ ከዲያብሎስ ጋር በተከራከረ ጊዜ ይላል ይሁዳ፣ አንድ ምዕራፍ ነው ያለው። የያዕቆብ ወንድም ይሁዳ የጻፈው ይሁዳ አንድ ምዕራፍ ነው ያለው። የመላእክት አለቃ ሚካኤል አለ ስለ ሙሴ ሥጋ ከዲያብሎስ ጋር በተከራከረ ጊዜ የስድብን ቃል ለመናገር አልደፈረም፣ እግዚአብሔር ይገስጽህ አለው እንጂ ይላል። አሁን ሚካኤል መጋቤ ብሉይ ብርሃናዊው መልአክ ቅዱስ ሚካኤል ከዲያብሎስ ጋር ስለ መከራከሩ በመጽሐፍ ቅዱስ ላይ የተጻፈ አናገኝም። በትውፊት ግን ይሁዳ ጋር ደርሶ ይሁዳ በመጽሐፍ ጽፏል። ለዚህ ነው ትውፊት ያለ መጽሐፍ ቅዱስ ወይም ያለ ቅዱሳት መጻሕፍት፣ ቅዱሳት መጻሕፍትም ያለ ትውፊት ማወቅ አንችልም። ሙሴ በናባው ተራራ መቃብሩ እንዳይታወቅ እግዚአብሔር ፈልጓል። ለምን? እስራኤላውያን ሙሴን መቃብሩን ካወቁ ሙሴ አምላክ ነው ብለው እዛ መቃብሩ ዘንድ ሄደው እንዳይሰግዱለት እንዳያመልኩት እግዚአብሔር የሙሴ መቃብር እንዲሰወር ይፈልጋል። ዲያብሎስ ደግሞ ጥንት ጠላታችን ደግሞ መቃብሩ እንዲታወቅ ይፈልጋል። በዚህ መካከል ነበረ የሚካኤል የቅዱስ ሚካኤልና የዲያብሎስ ክርክር። ይሄን ይሁዳ ጋር የደረሰው በትውፊት ነው። ስለዚህ ክርስትና ማረጋገጫችን እነዚህ ሁለቱ ናቸው። ሁለቱ ምንጮች ናቸው። እነዚህ ሁለቱ ምንጮች ከሆኑ ማረጋገጫ ወይም እንደ ምንጭ የምንወስዳቸው መገለጫ አለው፣ ማሳያ የምንለው ስለ እውነተኛው ክርስትና። እኛ ስለ ክርስትና ስናወራ ስለ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ነው እያወራን ያለነው። እኛ ክርስትና የምንለው እሱን ነው። ብዙ ጊዜ ክርስትና ሲባል ሌላውንም አእምሯችን ውስጥ መጡ ሊኖሩ ይችላሉ። እኛ የምናወራው ስለ ኦርቶዶክሳዊ ተዋሕዶ ከስሙ ጀምሮ ኦርቶዶክስ ቀጥተኛ ትክክለኛ ዶክስ ዶክሳ አስተምሮ አምልኮ right teaching ይሉታል፣ ወይም ደግሞ right worship ይሉታል። ትክክለኛ አስተምሮና ትክክለኛ አምልኮ ሁለቱንም ነው። ተመልከቱ፣ አስተምሮ ብቻ አይደለም፣ አምልኮም እውነት አስተምሮም እውነት የሆነች ቤተክርስቲያን ስለሷ ነው ክርስትና ስንል። መገለጫዎቿ የመጀመሪያ እውነት ነው። ተመልከቱ፣ በክርስትና ዘንድ ውሸት ቦታ የለውም። እውነት ሲሆን አራት ነጥብ የሆነ እውነት ነው። በመላምት የቀረበ hypothesis የሆኑ ሰዎች ተሰብስበው ላብራቶሪ ውስጥ ሰርተው ሊሆን ይችላል በሚል አይደለም። እግዚአብሔር ሰማይና ምድርን ፈጠረ። እውነት ነው፣ እውነት ነው። ፈጥሮ ይሆናል አላለም ሙሴ። ለዚህ ነው መጽሐፍ ቅዱስን እንኳ ስንቀበል አረጋግጦ ነው የሚነግረን መጽሐፍ ቅዱስ። ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ኢሳይያስ ከክርስቶስ ልደት በፊት 700 ዘመን አስቀድሞ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ድንግል ትጸንስ ይሆናል፣ ምናልባትም የሚወለደው ወንድ ይሆናል አይደለም ያለው፣ አረጋግጦ ነው የተናገረው። ተመልከቱ፣ ከ700 ዘመን በኋላ በቀራንዮ ተራራ ላይ የሚፈጸመውን ድህነት እንኳ ስናገር ያየነውን ነገር ማን አምኗል? የእግዚአብሔርስ ክብር ለማን ተገልጧል? ባየነው ጊዜ እንወደው ዘንድ ደምግባት የለውም። ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ፣ በእርሱ ቁስል እኛ ተፈወስን ብሎ ነው የተናገረው። ተመልከቱ፣ ልደቱን እርግጠኛ ሆነው መሰደዱን እርግጠኛ ሆነው ነቢያት ከዘመናት በፊት። ለዚህ ነው የክርስትና መገለጫው እውነት ነው የመጀመሪያው። ለዚህ ነው ብርሃነ ዓለም ቅዱስ ጳውሎስም ጢሞቴዎስን ስመክረው እንዲህ ይለዋል፣ ልጄ ጢሞቴዎስ ሆይ በእግዚአብሔር ቤት እንዴት መኖር እንደሚገባ እነግርሃለሁ። ቤቱ የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ይላል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ቤቱ የእውነት አምድ መሰረት፣ መሰረቱም እውነት ነው፣ አምዱም እውነት ነው፣ ትምህርቱም እውነት ነው። ተመልከቱ። ለዚህ ነው ክርስትና መሰረት የሚያደርገው እውነትን ነው።
አይማዱ የቤተ ክርስቲያን ትምህርት ሥላሴ አንድም ሶስትም ናቸው። ምንም ጥርጥር የለውም። አምላከ ሰማይ ወርዷል። በአጭር ቁመት በጠባብ ደረት ተወስኖ አድኖናል። እውነት ነው። ያልተጠመቀ ሰው የእግዚአብሔርን መንግስት አይወርስም። እውነት ነው። ስጋውን ያልበላ ደሙን ያልጠጣ ለእግዚአብሔር መንግስት አይበቃም። እውነት ነው። ሞተን በስብሰን አፈር ሆነን አንቀርም፣ እንነሳለን። እውነት ነው። እውነት ነው። ይሄ በክርስትና ውስጥ እውነት ነው። እውነት ነው። በቅድሙ ሁለቱም ማሳያዎች ማረጋገጥ ስለሚቻል ማለት ነው። መሰረት የተባለውም ራሱ ክርስቶስ እውነት ነው። እኔ እውነት፣ ሕይወት፣ መንገድ ነኝ ብሏል። እውነት ነው። እሱ እግዚአብሔር እውነት ነው። ስለዚህ ቤቱ የእውነት አምድና መሰረት፣ ክርስትና የመጀመሪያው መገለጫው እውነት ነው። ሁለተኛ የክርስትና መገለጫው ክርስትና መንፈስ ነው። በስጋና ደም ሐሳብ የሚመጣ አይደለም፣ አይደለም። ብዙ ሰዎች ተመልከቱ፣ አሁን የምንላቸው ሰኩላሪስቶችንም ወይም ደግሞ ሞደርኒስቶችንም ስታዩአቸው በስጋና ደም ሐሳብ ነው ሁሉንም ነገር እግዚአብሔርንም ጭምር ለማወቅ የሚፈልጉት በዛ መስመር ነው። ክርስትና ግን መንፈስ ነው። እናንተሳ ማን ትሉኛላችሁ? አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ፣ እግዚአብሔር ነህ ብሎ ቅዱስ ጴጥሮስ ሲመሰክርለት ይህን ስጋና ደም አልገለጠልህም ነው ያለው። በሰማይ ያለው የአባቴ መንፈስ እንጂ በስጋና ደምማ በመሰለኝማ የገለጡት አሉ። ሙሴ ነው ያሉት አሉ። ኤልያስ ነው ያሉት አሉ። ኤርሚያስ ነው ያሉት አሉ። ከቀደሙት ነቢያት አንዱ ነው ያሉት አሉ። በመላምት ለምንድን ነው ኤልያስ ያሉት? በእሳት ሰረገላ ያረገው ኤልያስ መጥቶ ይሆንን? በናባው ተራራ ቅድም ያነሳ ነው መቃብሩ ያልታወቀው ሙሴ መጥቶ ይሆንን? መምህር ወመገስጽ የሆነው መጥምቀ መለኮት ዮሐንስ ይሆንን? ነው ከእናቱ ማኅፀን ጀምሮ የተመረጠው ኤርሚያስ ይሆናል? በመላምት ነው ይሄ። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ቅዱስ ጴጥሮስ ይሄን ስጋና ደም አልገለጠልህ ማለት በሰማይ ያለው የአባቴ መንፈስ እንጂ ክርስትና በስጋና ደም አይደለም፣ በዓለም ውስጥ ባለው አይደለም፣ አይደለም። ይሄን መረዳት የምንችለው በእግዚአብሔር መንፈስ ብቻ ነው። ለዚህ ነው እኛ ክርስትና እቺ ቤተ ክርስቲያን ኦርቶዶክሳዊት ቤተ ክርስቲያን ስንል የብሉይ ኪዳንና የሐዲስ ኪዳን ምዕመናን ህብረት ስለሆነች፣ ቤተ ክርስቲያናችን ስንል የሰውና የመላእክት ህብረት ስለሆነች፣ እኛ ቤተ ክርስቲያን ስንል ተመልከቱ በአካለ ስጋና በአካለ ነፍስ ያሉ ምዕመናን አንድነት ስለሆነች፣ እኛ ቤተ ክርስቲያን ስንል የሚታዩና የማይታዩ ሰዎች ህብረት አንድነት ስለሆነች፣ ተመልከቱ እኛ ቤተ ክርስቲያንን ድርጅት አንላትም። በነገራችን ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንጂ ኦርቶዶክስ ተዋሕዶ ድርጅት የሚባል የለም፣ የለም። ኦርቶዶክስ የሚባል የእምነት ድርጅት የለም፣ የለም። የእምነት ድርጅት አንልም። ለምን? መንፈስ ነዋ። እኛ ብቻ አይደል። አሁን እኛ እዚህ ተሰብስበናል። በመሃላችን ቅዱሳን መላእክት አሉ። አሉ የሉም? አሉ። መንፈስ የምንለው ለዚህ ነው። ቁጠሩ ብንባል የምንታየው ነው የምንቆጥረው። የማይታዩ ብዙ አሉ። ስውራን አሉ። ጋዳውያን ብቻ አይደለንም። መላእክት አሉ አሉ። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ከኛ ጋር አሉ። እንዲህ ነው የምናምነው። ለዚህ ነው ድርጅት አንልም፣ ድርጅት አንልም። መዋቅር አለ። አዎ ቤተ ክህነት የሚባል መዋቅር አለን። ከጠቅላይ ቤተ ክህነት እስከ አጥቢያ የሚሆን ቤተ ክርስቲያን ግን the mystical body of Jesus Christ ብለን የምንጠራት የክርስቶስ ምስጢራዊ አካል የሆነችዋን ቤተ ክርስቲያን ግን መንፈስ ናት። ስለዚህ በስጋና ደም ሐሳብ በዓለም ውስጥ ባለው ነገር ብቻ መዝነን እንዲህ ነው አንልም። ሳይንስ ይመዘናል፣ ይታያል። Expire date አለው። Expire date አለው ሳይንስ። ቴክኖሎጂ expire date አለው። ዛሬ ያለው ኮምፒውተር እኮ ከዛሬ 50 ዓመት በፊት ያለው ኮምፒውተር አይደለም። ትልቅ ቤት የሚያክለው ኮምፒውተር አሁን እጃችን ላይ ከምንይዘው ደረጃ ደርሷል። አንዱ expire date እያለፈ ቀመሮች እንዲሁ ናቸው። ምልክቶች እንዲሁ ናቸው። ዓለም ውስጥ ያሉት ርዕዮተ ዓለሞች ሁሉ ተለዋዋጮች ናቸው። ክርስትና ግን መንፈስ ነው። ለዚህ እኮ ነው ቅዱስ ጳውሎስ ዕብራውያን ምዕራፍ 12 ላይ ስታነቡ አይዟችሁ በርቱ፣ ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ በደስታ ወደ ተሰበሰቡ ወደ አእላፋት መላእክት ኅብረት ወደ ቅዱሳን መንፈሶች የሁሉ ዳኛ ወደ ሆነ ወደ እግዚአብሔር ቀርባችኋል ይለናል። የኛ አሁን እዚህ ጋር ያለው መሰብሰብ አይደለም። እየተጓዝን ያለነው ወደ ሁሉ ዳኛ ወደ ሆነ ወደ እግዚአብሔር፣ ወደ ጻድቃን መንፈሶች፣ ተመልከቱ፣ ወደ ሰማያዊቷ ኢየሩሳሌም በደስታ ወደ ተሰበሰቡ ወደ መላእክት ህብረት። አያችሁ፣ አሁን እኛ ቅዱስ ገብርኤልን ነገ ስናከብረው ብርሃናዊውን መልአክ ነገ ከገብርኤል ጋር አብረን እንደምንኖር ስለምናውቅ ነው። ስለምናውቅ ከነ ቅዱስ ገብርኤል ጋር ሕይወታችን መጨረሻችን እነሱ የገቡበት መግባት ስለሆነ የሐዋርያትን በዓል ስናከብር መመሪያችን፣ ኑሯችን፣ ሕይወታችን፣ እምነታችን ሁሉ የሐዋርያት ሆኖ ሐዋርያት የገቡበት ለመግባት ነው። እነሱ የሄዱበትን መንገድ የምንሄደው፣ እነሱ ያመለኩትን አምላክ የምናመልከው። ተመልከቱ፣ እነሱ በኖሩበት ልክ እንኳን መኖር ባንችል የእነሱን አሰረ ፍኖት ተከትለን እነሱ የገቡበት ለመግባት ነው። ስለዚህ መንፈስ ነው ክርስትና። መንፈስ ብቻ አይደለም፣ ሕይወት ነው። ክርስቶስ በወንጌል እንዲህ ብሏል፣ እኔ የነገርኳችሁ ቃል መንፈስም ሕይወትም ነው ይላል። እዚህ ዮሐንስ ወንጌል ምዕራፍ 16 ላይ እኔ የነገርኳችሁ ቃል መንፈስም ሕይወትም ነው። በነገራችን የምንነገር ብቻ አይደለም፣ እንደ ተረት ተረት የሚወራም አይደለም። ሕይወት አለው ክርስትና። ሌላው ሕይወት የለውም፣ ባዶ ነው። ሺህ ጊዜ ዘመናዊ ብትሆን ሕይወት ላይ አንድ ነገር አይጨምርልህም። ሺህ ጊዜ secularist ብትሆን ሕይወት ላይ add የሚያደርገው ነገር የለም። ክርስትና ግን ሕይወት ነው። ለምን እዚህ ተጀምሮ እዚህ የሚያልቅ አይደለም። ለምን ቤተ ክርስቲያን የምንለው እዚህ ተጀምራ እዚሁ የምታልቅ አይደለም። 20% የምታየው የቤተ ክርስቲያን፣ 80% የቤተ ክርስቲያን ሕይወት ሰማያዊ ነው። ለዚህ ነው ቅዱስ ያሬድም ዮሐንስ አፈወርቅም እንተ በምድር ሰረዊሃ፣ መሰረቶቿ በምድር ወበሰማይ አይጹቂሃ፣ ቅርንጫፎቿ በሰማይ፣ ቤተ ክርስቲያን የምታደርሰው ወደ ሰማይ ስለሆነ አሁን በምድር ላይ ኖረን የምንጨርሰው የለም። ብዙ ሰው እዚሁ ጀምሮ እዚሁ ጨርሶ ዓለም ላይ ኖሮ የሚያበቃ ይመስላል። አይደለም፣ ይቀጥላል። ሰማያዊ ሕይወት አለ፣ የሚቋረጥ ሕይወት የለም። ለዚህ ነው የቤተ ክርስቲያን ሕይወት ወይም ደግሞ ክርስትና ሕይወት ነው። በአፍ ብቻ የምናወራው አይደለም፣ የምንኖረው ኑሮ ነው። አሁን እንጾማለን። ለምን ጾም? አሁንም የቤታችን ሱባኤ ስመጣ ሁሉም ሕፃኑም ትልቁም ይጾማል። የምንጾመው ጾም ሰማያዊውን ሕይወት ስለሚያሳየን ነው። እንደ መላእክት ሰው በእንጀራ ብቻ አይኖርም፣ በእግዚአብሔር ቃል ጭምር እንጂ። ሌሎቹን በኋላ ስንመጣበት እነሱ ደግሞ እንዲህ አይነት ሕይወት የለም ነው የሚሉት። የለም እንዲህ አይነት ሕይወት። ተመልከቱ። ስለዚህ ክርስትና ሕይወት ነው። ለዚህ ነው ክርስቶስም በተራራ ስብከቱ ላይ እንዲህ ብሎ የተናገረው፣ ወደ ሕይወት የሚወስድ መንገድ ደጁ የጠበበ መንገዱ የቀጠነ ነው፣ የሚያገኟትም ጥቂቶች ናቸው ይላል። አሁን ዓለምን ዝም ብላችሁ አስተውሉ። በቁጥር 8 ቢሊዮን ሕዝብ አለ ምድር ላይ አሁን። ወደ እግዚአብሔር መንገድ ወደ ሕይወት የሚወስደው መንገድ ደጁ ጠባብ ነው ይላል። አየ ደጁ ጠባብ ነው። ዘንጠህ ትድናለህ አይልም። ዘንጥ ለክርስቶስ የሚባሉ ቸርቾች አሉ። ስቀህ ትድናለህ አይልም። ዘንጠህ ትድናለህ የሚባሉ ቸርቾች አሉ። እኔ ሁለቱንም ሐዋሳ ላይ አይቻለሁ። ዘንጥ ለክርስቶስ ሰው ዘንጦ ይድናል ይባላል። በነገራችን ለወጣቱ ይስማማል። እንዴ ዓርብ ሮብ የለው፣ ቅዳሴ የለ፣ ምናምን የለ፣ ጉባኤ የለ፣ ዘንጠ መዳን ከቻልክ ምን ችግር አለው? በለ ሰው ይዘንጣል። በደንብ ያልዘነጠውን ጌታን አልገለጥከውም ይባላል። ተመልከቱ። ስቆ መዳን ደግሞ አለ። መሳቅ፣ ስቀህ የዘላለምን ሕይወት ትወርሳለህ። አያችሁ፣ በመሳቅ ድነት አይገኝም። ክርስቶስ ስቋል የሚል መጽሐፍ ቅዱስ ላይ እንኳን የለም። አይደለም ስቀን ለመዳን የለም። እነዚህ መስመሮችን ስትመለከቷቸው ደጃቸው ሰፊ ነው፣ ሰፊ ነው። ብዙዎቹ እየሰበሩ እየወጡ ያሉት፣ ብዙዎቹ እዚህ ቤት ውስጥ ታውቀው፣ እዚህ ቤት ውስጥ ከብረው፣ እዚህ ቤት ውስጥ ምዕመናን አውደ ምሕረት ላይ አጨብጭቦላቸው ወጥቶ ታቦቱን ወጥተው ቅዱሳንን ወጥተው ቤተክርስቲያንን የሚሳደቡ ደጁ ስለጠበበባቸው ነው። መንገዱ ጠባብ ስለሆነባቸው እንጂ ወዳጄ እዛ የተሻለ ሕይወት ኖሮ አይደለም። ሕይወትማ ያለው ክርስቶስ እንዳለው በጠባቡ በር ነው። በጠባቡ በር ግቡ፣ በእርሷን የሚያገኙ ጥቂቶች ናቸው ነው የተባለው። ስለዚህ የክርስትና ማሳያው እሱ ነው። ክርስትናን ሌላው ማሳያዋ የመሰረታት ክርስቶስ ነው። በነገራችን የሰኩላሪዝም መስራቾች አሉ በሕይወት፣ የሞደርኒዝም መስራቾች በሕይወት አሉ። የሁሉም ቤተ እምነት መስራቾች በስም ይታወቃሉ። ክርስትናን ስናይ ግን ክርስቶስ ነው የመሰረታት። ለዚህ ነው ሚዛኑ እሱ የሚሆነው። የክርስትና ባለቤት ቅዱስ አትናቴዎስ ስለዚች ቤተ ክርስቲያን ስናገር እንዲህ ነው ያለው፣ ክርስቶስ የመሰረታት፣ ሐዋርያት ያስተማሯት፣ አበው የጠበቋት፣ እኛ የተቀበልናት ነው ያለው።
ክርስቶስ ነው የመሰረታት። አሁን ተመልከቱ፣ ባለቤቱ ስለመሰረታት ቤተ ክርስቲያን ነው የምናወራው። ክርስትና መሰረቱም ሕይወቱም ታሪኩም ጉልላቱም ክርስቶስ ነው፣ ክርስቶስ ነው። ስለዚህ እኛ ስለምናወራው እውነት መሰረቱ ክርስቶስ ነው። ክርስቶስ የመሰረታት፣ ሐዋርያት ያስተማሯት፣ ሐዋርያት አስተምሯታል። ለዚህ እኮ ነው ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት እንላለን። ሐዋርያት በሰበሰቧት፣ ሐዋርያት ባስተማሯት፣ ሐዋርያት ዞሮ በመሰከሯት፣ እነ ቅዱስ ጳውሎስ እስከ ዓለም ዳርቻ ድረስ ሄደው ያስተማሯት፣ እነ ቅዱስ ጴጥሮስ ቁልቁል እስክሰቀሉ ድረስ ያስተማሯት ያቺ ቤተ ክርስቲያን እርሷ ተመልከቱ፣ ይቺ ሕይወት የሆነች ቤተ ክርስቲያን፣ ይቺ መንፈስ የሆነች ቤተ ክርስቲያን፣ ይቺ ክርስቶስ የመሰረታት ቤተ ክርስቲያን፣ ይቺ እውነትን የያዘች ቤተ ክርስቲያን፣ ይቺ አይን የሆነች ቤተ ክርስቲያን። ክርስትና አይን ነው። በነገራችን አይን፣ ሰው አይኑ ከታመመ አበቃለት። የሰውነት መብራት አይን ናት ይላል ክርስቶስ። አይን ማለት ምን ማለት ነው? ሁሉንም የምናይበት፣ ሳይንሱን የምናይበት፣ ፍልስፍናውን የምናይበት፣ ፖለቲካውን የምናይበት፣ አብዛኛውንም ወይም ዓለም ላይ ያለውን ርዕዮተ ዓለም ሁሉ የምንመዝንበት አይናችን ነው፣ አይናችን ነው። ስለዚህ እውነት፣ ሕይወት፣ መንፈስ ክርስቶስ የመሰረታት ናት ክርስትና ካል እነዚህ ሁለቱ ርዕዮተ ዓለሞች በክርስትና አውድ ስናያቸው ምን ይመስላሉ ነው። የመጀመሪያው secularism ወይም ዓለማዊነት ይባላል። እስቲ ዓለማዊነት በሉ፣ አይዟችሁ በሉ፣ ብርድ ነው። አዎ ይሄ ዓለማዊነት ምንድን ነው? ብዙ ሰው ሳያውቅ ዓለማዊ ነው። ዓለማዊነት በአጭር ቋንቋ ሰዎችን ከእግዚአብሔር አንስቶ እግዚአብሔር በፈጠረው ፍጥረት ላይ ማጣበቅ ማለት ነው። እግዚአብሔርን ትቶ እግዚአብሔርን በፈጠረ ፍጥረት ላይ፣ እግዚአብሔር በፈጠረው ፍጥረት ላይ ማጣበቅ፣ object based መሆን ማለት ነው። ቁሳዊ ነገር ላይ ብቻ ተጣብቆ መኖር። ለዚህ ነው ክርስቶስ በወንጌል ሰው ዓለምን ሁሉ ወዶ ነፍሱን ቢጎዳ ምን ይጠቅመዋል? Secularism እግዚአብሔር የለም አይሉም፣ እግዚአብሔር አለ ይላሉ። Secularism ድህነት የሚባል ነገር የለም፣ እስከ ተመቸ ድረስ ምድር ላይ ደስ ብሎ ኑር። እንደ ቆሮንቶስ ምዕመናን ንብላዕ ወንስተይ ጀሰመ ንመውት፣ እንብላ እንጠጣ ነገ እንሞታለን። ፈታ በል እንጂ፣ አሁን እንደል የሚባለው ዘና በል እንጂ ምን ችግር አለው? ነገ እኮ ሟች ነን። ቀጣይ የሚባል ህይወት የለም። ምን ህመም ነው ስለ ድህነት የምታወራው ይልሃል secularism። የምን ድህነት ነው የምታወራው? ሁሉንም ነገር በርብረህ ተጠቀምበት። ዓለም ላይ እስካለ ድረስ ሁሉንም ነገር በርብረህ ተጠቀምበት። ተመልከቱ፣ secularism ጸሎተ ሃይማኖታቸው ይሄ ነው። የ secularism የሃይማኖት ጸሎታቸው ሁሉንም ነገር ዓለም ላይ እግዚአብሔርንም እንኳ ቢሆን ለስጋ እስከጠቀመ ድረስ በርብረህ ተጠቀምበት። እንደውም አንድ ትልቅ አባት አሉ። እዚህ ድሮ ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ላይ አስተምረዋል። የህንድ ቤተክርስቲያን ፕሮፌሰር ናቸው። ጳውሎስ ማር ጎሪጎሪ የሚባሉ ናቸው። እዚህ secularism እና modernism ላይ ብዙ article ኦችን ጽፏል። ብዙ ጥናቶችን አካሂደዋል። ምን ይላል ይሄ ሊቅ? Secularist ኦች እግዚአብሔርንም ጭምር ለስጋቸው ለመጠቀም ይፈልጋሉ፣ መበርበር ይፈልጋሉ። እግዚአብሔር ግን በፍቅር ለሰዎች የሚገለጥ እንጂ ለስጋዊ ጥቅም ብቻ፣ ዓለም ላይ ላለው ደስታ ብቻ የሚጠቀሙበት object ወይም የሆነ ነገር ስላልሆነ እግዚአብሔርን ዓለማዊነት አይፈልገውም ይላል። ዓለማውያን secularist ኦች እግዚአብሔርን የማይፈልጉት እንደፈለጉት አድርገው ለመጠቀም ስለማይችሉ፣ አሁን ተመልከቱ፣ ዓለም ላይ ያለ ሰው ዓለም ውስጥ ያለውን ነገር እንደፈለገ መጠቀም እስከቻለ ድረስ የለም የለም፣ ይሄ የዘላለም ሞት የሚባል የለም፣ የዘላለም ሕይወት የሚባል የለም። አንተ practice ማድረግ አትችልም። አሁን አንዳንድ ቦታዎች አይታችሁ ከሆነ secular ነው፣ ዩኒቨርሲቲ secular ነው ይላል፣ የሆነ ድርጅት secular ነው ይላል። መጾም አይጠበቅብህም። ለምን? Secular ነው። መጸለይ ክልክል ነው፣ secular ነው። አንገት ላይ ማተብ ማሰር አይጠበቅብህም። ለምን? ይሄ ቦታ secular ነው። Detaching from God የሚባለው ከእግዚአብሔር መለየት ማለት ይሄ ነው። ጾሙን ጸሎቱን መንፈሳዊውን ዓለም ሙሉ ትተህ እንድትበላ፣ እንድትጠጣ፣ ዓለም ላይ እንደፈለክ ሆነ እንድትኖር። ኃጢአት የሚባል ነገር በ secularism ዘንድ የለም። ኃጢአት የሚባል ነገር አንተ ከተመቸህ ኃጢአት የለም የለም። ይሄኛውን ዓለም በክርስትና ስትመዝነው፣ በ secularism ኡ ዓለም ክርስትና ላይ አስቀምጠህ ስታየው ቅድም ካለው ሁለቱ ምንጮች የተቀዳ አይደለም። ከሰዎች ፍልስፍና የመጣ ነው። ጊዜ የተቆጠረለት ነው። በየጊዜው የሚለዋወጥ ነው። እንደየሀገራቱ ሁኔታ፣ እንደየድርጅቶቹ ሁኔታ፣ ተመልከቱ፣ እንደ ተቋማቱ ሁኔታ ስራ ላይ የሚውል ነው። እንደ ፖለቲካው ፍልስፍናው፣ ሳይንሱ በደረሰበት ልክ መጠቀም ትችላለህ secularism ን። ክርስትና ግን እንደዛ አይደለም። ቅድም እንዳለው ነው። በዘመናት መካከል የማይለወጥ እውነት ነው፣ እውነት ነው። ሁለተኛው ዋናው ማንሳት የፈለግነው ደግሞ ዘመናዊነት። ለምን ዘመናዊነት ለ secularism ትልቁን በር ከፍቶ የመጣ ስለሆነ ማለት ነው። ክርስቲያኖች ድሮ ዓለም globalization የሚለውን ቋንቋ ዓለም አንድ መንደር ናት ይባል ነበር። አሁን ዓለም አንድ መንደር ሳትሆን ዓለም አንድ መዳፍ ላይ ነው ያለችው። እጃችን ላይ ማለት ነው፣ ስልካችን ላይ። ዓለምን ድሮ መንደር ላይ ነበር የምንጠብቀው። ዓለም ግን አሁን ያለው እኛ እጅ ላይ ነው። ይሄኛው ደግሞ ሁለተኛው ዘመናዊነት ወይም modernism ይሉታል እነሱ። ዘመናዊነት ደግሞ ምንድነው የሚያነሳው? ዘመናዊነትን በሁለት መልኩ የሚያነሱ ሰዎች አሉ። አንደኛ ባህላዊ የሆነውን ነገር ሃይማኖትን ጨምሮ ወደዚህ አምጥቶ አዲስ በሆነው ነገር መጠቀም የሚሉ ሰዎች አሉ። ሃይማኖትን ጨምሮ ይላል። ባህላዊ የሆነ ነገር ተመልከቱ፣ ጊዜ ያለፈባቸው ነገሮች including ሃይማኖትን ጨምሮ። አሁን ተመልከቱ፣ ሃይማኖትን መተው በተለይ በዚህ ዘመን አንዱ ትልቅ የዘመናዊነት መገለጫ ሃይማኖትን መተው ነው። ቤተ ክርስቲያንን መተው ነው። ኋላ ቀር ናት። ከወጣቱ ጋር አብራ መሄድ አልቻለችም። ለወጣቱ በሚሆን መልኩ አልቻለችም። ተመልከቱ፣ የሆነ ርዕዮተ ዓለም አንድ ጊዜ ሩሲያ ላይ ገብቶ ነበር። ሩሲያ ላይ ሶሻሊዝም የሚባል ርዕዮተ ዓለም፣ እግዚአብሔር የለም፣ እድገት ማሳያው የእውቀት ማሳያው ሶሻሊዝም ነው። ስለዚህ አምላክ የለም፣ እግዚአብሔር አለ የሚሉ ሰዎች ሁሉ በሞት እንዲቀጡ ብዙ ጳጳሳቶቻቸውን አጥተዋል። እሱ ብቻ አይደለም፣ መጽሐፍ ቅዱስን ሰብስቦ ማሰር፣ ማቃጠል ደረጃ ደርሰዋል። ርዕዮተ ዓለሙ ከባድ ነበረ። መጨረሻ ላይ ግን ቀስ በቀስ ቀስ በቀስ ወደ ቦታ ለመመለስ ጥረት ሲደረግ ብዙዎቹ ያንን ስፍራ መልሶ አላገኙም። ዘመናዊነት እንዴት ጫማ አውልቀን ገብተን እናስቀድሳለን? ይከብደናል። እንዴት ጾመን እናስቀድሳለን? ይከብዳል። ዘመኑ እንደ ትላንትናው አይደለም። ቢጨንቃቸው አባቶች ችግር የለውም ጫማ አድርጋችሁ ገብታችሁ አስቀድሱ አሏቸው። ቢጨንቃቸው አባቶች ችግር የለውም በልታችሁ ኑና አስቀድሱ አሏቸው። ተመልከቱ፣ ዘመናዊነት አደጋው አምልኮ ቅድም ያለው እውነተኛውን አምልኮ ከመንገድ ያወጣብሃል። አንድ ከኢትዮጵያ ሄደ ተማሪ እዛ ሄዶ ሲያይ ሁሉም ከሰዓት ነው፣ ጫማ አድርጎ ገብቷል፣ ያስቀድሳል፣ እየበላ ብርቱካኑን ሙዙን እየገመጠ ቅዳሴ እስኪደርስ ይጠብቃል። ልክ ቅዳሴው ደርስ ሄዶ ይቆርባል በልቶ። ይሄኛው ና አለው፣ ና አለው ጳጳሱ። አይ አልመጣም አለ። እንደምንም ለምን አለው። አይ ምንም እንኳን በዶግማም በስርዓት አምልኮም ከኛ ትንሽ የተለዩ ቢሆኑም Oriental ኦርቶዶክስም ባይሆኑ ሄጀሊ ብሎ ነው ሄደው። ኋላ ግን ከቅዳሴ በኋላ ጠራው ጳጳሱ፣ ለብቻው አናገረው። ከኢትዮጵያ ነው የመጣኸው አለው። አዎ፣ ለዛ ነው እኛም ትላንት እንደናንተ ነበርን፣ ጫማ ሳናወልቅ ነበር ቤተክርስቲያን የምንገባው። እኛም ጾም ነበረን፣ 18 ሰዓት ጾመን ነበረ የምናስቀድሰው። አሁን የሶሻሊዝም ርዕዮተ ዓለም በላው ወጣቱን። እግዚአብሔር የለም ወደሚል ጥግ ደርሶ ነበር። ቀስ ብለን ስናመጣው ይበርደናል፣ እግራችንን ይበርደናል አሉ። ችግር የለውም ጫማ አድርጋችሁ ግቡ አለ ከምናጣቸው። አይ ይርበናል አሉ። እየበላችሁ ነው አልነው። እናንተም እንደኛ እንዳትሆኑ ወጣቶቻችሁ ላይ ስሩ ብሎ መከሩኝ ብሎ ጽፏል።
አሁን ዝም ብለን ስናይ አሁን የማያስቀድስ ወጣት እኮ 99% ነው። ሰንበት ቤተክርስቲያን የማይመጣው እሱ እኮ ነው ነገ እናት አባት የሚሆነው እንዴ። እሱ ዛሬ የማያስቀድስ ቤተክርስቲያን፣ አንድ ክርስቲያን ክርስቲያን ከሆነ እንዴት ሰንበት ጠዋት ይተኛል እንዴ? ምንም እኮ አእምሮ ውስጥ ቢሮ ሰኞ ጠዋት ቢሮ ገባለሁ ብሎ አእምሮን ያሳመነ ሰው secular ነው ካላስቀደሰ secular። ጾምን ካልጾመ secular ነው። ጸሎት የማይጸልይ ከሆነ secular ነው። የንስሐ አባት ከሌለው ዓለማዊ ነው እንዴ፣ ዓለማዊ ነው። አይደለውም ማለት አይችልም። እያደረገ አይደለማ። ራሱን ለይቷላ፣ ከመንፈሳዊ ዓለም ወጥቷላ። አሁን ተመልከቱ፣ ዘመናዊነትን ኋላ ቀርነት ነው። አሁን ነጠላ ለብሶ ቤተክርስቲያን መምጣት፣ ይሄን ክርስቲያናዊ አለባበስ ጠብቆ መልበስ እኮ ለአንዳንድ ሰዎች በሽታ ነው። ምንድነው እንደዚህ ይላል። አየ ዝም ብለህ ቲሸርትን አድርገህ ከረባትን አንጠልጥለህ እስክስታ መውረድ ነው ክርስትና የሚሉ ሰዎች አሉ። ይሄ ነው የሚሉ ሰዎች አሉ። ይሄ ነው ዘመናዊነት። ክርስትና ከዘመናዊነት አንፃር አንዳንዶቹ በደንብ አድርገው ገልጸውታል ዘመናዊነትን። አንድ ጥሩ ጻፊ ምን ብሏል? Modernity ወይም modernism is development without dependency ብሎታል። ዘመናዊነት እድገት ያለ ጥገኝነት ነው ብሎታል። እሱ ነው እድገት ያለ ጥገኝነት። ማደግ ጥሩ ነው። ሞንታርቦ ይዘናል። ድሮ ሞንታርቦ አልነበረም። አሁን live የምተላለፋለ ድሮ አልነበረም። በተለያየ ትራንስፖርት ሄዶ የሚያስተምር ድሮ አልነበረም። ግን ዋናውን መሰረታዊውን የአምልኮ ማዕከላችንን ግን እንተውም። ይሄ እድገት ማለት እሱ ነው። ለምሳሌ ያደጉ ሀገሮችን ውሰዱ እስቲ፣ ቻይናና ጃፓንን ውሰዱ። የራሳቸውን ማንነት ይዞ ነው ያደጉት። አልተውም። ቋንቋቸውን አልተውም። አዲስ አበባ ውስጥ እኮ አንዳንድ ትምህርት ቤቶች ውስጥ የሀገር ውስጥ ቋንቋ አማርኛን መናገር ክልክል ነው ተብሎ ይጻፋል። እድገት መሆኑ ነው። እንግሊዘኛን ማስተማር ችግር የለውም። የራስን ቋንቋ ግን deny ማድረግ እድገት አይደለም። እድገት አይደለም እሱ። እንዴ የራስን ጥለህ እንዴት አንድ ሰው ለትምህርት ቻይና ከሄደ ቻይንኛ ቋንቋ ሳይማር masters ም PhD ም መማር አይችልም። At least 6 ወር የነሱን ቋንቋ ማወቅ አለበት። ጃፓን አድገዋል። አሁን ባለው ዓለምን እየመሩ ነው። የራሳቸውን ግን አልተውም አልተውም። አንድ የእስራኤል ገበሬ interview ሲደረግለት ዘጠኙን የኦሪት በዓላት ታከብራላችሁ፣ እስራኤላዊ እስራኤላዊ የሚባለው ዘጠኙን የኦሪት በዓላት ሲያከብር ነው። የኛ እኮ ምንም ስራም አይሰራም፣ የሚከበረውንም በዓል እንዲሁ ሲቃወም ይኖራል። እንዲህ ሆኖ በዓል አብዝታ ገለመሌ እንዴ መች ሰርተ ራሱ መች ሰርቶ ምን አሳይቶ እንዴ የራስን ይዘህ እኮ ማደግ ትችላለህ። አዎ የራስን እየሰራ ማደግ ይቻላል። ሃይማኖትን ይዘህ ኦርቶዶክስ ሆነህ ናሳ ላይ ጠፈር ላይ ምርምር ማድረግ ትችላለህ። ኦርቶዶክስ ሆነህ ማርስ ላይ ምርምር ማድረግ ትችላለህ። እያስቀደስክ አየህ፣ እድገት ያለ ጥገኝነት ማለት እሱ ነው። ብዙዎቹ እድገትን በተለይ አፍሪካ ጋር ስመጣ እድገት የራስን መተው ነው። አለባበስን ቶሎ ይተዋል። ወጣቱ ሱሪው ከመቀመጫው ከወደቀ ቆይቷል ቆይቷል። ሴቱ ራቁት መሄድ ከጀመረ ቆይቷል። ለምን? ዘመናዊ ነዋ። ወዳጄ እሱ አይደለም ዘመናዊነት። ዘመናዊነት እሱ አይደለም፣ እርሱ ኋላ ቀርነት ነው። ምን ማለት ነው ግን ዘመናዊነት? በክርስትና ቋንቋ ዘመናዊነት ማለት ዘመንን መዋጀት ማለት ነው። እንግዲህ እንደ ባለ አእምሮ እንጂ አእምሮ እንደሌላቸው አትሁኑ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። በነገራችን ብዙ ሰው ሞኝ ነው። ብዙዎቻችን ሞኞች ነን። ዘመኑን ዋጁ። ራሳቸው የእንግሊዘኛውን መጽሐፍ ቅዱስ ተመልከቱ እስቲ፣ የጄምስ King Version ኑን ተመልከቱ። እንግዲህ መጽሐፍ ቅዱስ ብሉይም ሐዲስም የጽርዮንም ይሁን የዕብራይስጡን ቀጥሎ የኛ ሀገር የግዕዙ ነው የሚቀድመው፣ የእንግሊዝኛው የትላንት ነው። ቢሆንም ግን ይሄንን redemption ይሉታል። መዋጀት የሚለው redemption ማለት ማለት ነው ቤዛ ሁኑት አድኑት ማለት ነው። Redemption ዘመኑን ዋጁ ማለት ዘመኑን አድኑት፣ ለዘመኑ ቤዛ ሁኑለት ማለት ነው። ክርስቲያን ቅድም እንዳለው መንፈስ ሕይወት ተመልከቱ፣ እውነት በሆነ በእግዚአብሔር ሕይወት ውስጥ የሚኖር ስለሆነ ዘመኑን የሚዋጅ ዘመን የሚገዛው አይደለም። ዘመን የሚከተለው አይደለም። በነገራችን ዘመን ፍጥረት ነው። ጊዜ ማለት እኮ ነው። ዘመን ከዓለም ጋር አብሮ ተፈጥሯል የሚሉ ሊቃውንት አሉ። ዘመን ቀድሞ ተፈጥሯል የሚሉ አሉ። ዘመን ኋላ ተፈጥሯል የሚሉ አሉ። የኛ ቤተክርስቲያን አባቶች ሰለስቱ ጥንታት አለው ውስተ ባህር ይላል። ባህር በተባለው በዘመን ውስጥ ሶስት መነሻዎች አሉ ይላል። ጥንተ ዕለትን እሁድን፣ ጥንተ ቀመርን ማክሰኞን፣ ጥንተ ዮን ብርሃን የተፈጠረበትን ረቡዕን መሰረት አድርጎ ይቆጥራሉ። ግን ጊዜ ፍጡር ነው። ከጊዜ በፊት ማን ነበረ? እግዚአብሔር ነበረ። እግዚአብሔር ነው። ስለዚህ ከእግዚአብሔር ጋር የተጣበቀ ሰው ወይም ክርስቲያን የሆነ ክርስቶስን የሚያመልክ ሰው ዘመን ይከተለዋል እንጂ እርሱ ዘመንን አይከተልም። እሱ ዘመንን አይከተልም። ክርስቲያኖች ይሄንን ነው ዘመናዊነት ማለት። ዘመናዊነት ማለት ዘመኑን መግዛት ማለት ነው። ዘመኑን መዋጀት ማለት ነው። ከዘመኑ መቅደም ማለት ነው። እንደ ባለ አእምሮ ማሰብ ማለት ነው። አእምሮ እንደሌላቸው አትሁኑ። በነገራችን የዚህ ዘመን ዘመናዊነት አእምሮን ያሳጣል። እስቲ ዝም ብላችሁ ራሳችሁን መርምሩ። ብዙ ሰው ዘመናዊ ነኝ ስል ከእግዚአብሔር ሩቅ ነው የሚሆነው፣ ከቤተ ክርስቲያን ሩቅ ነው የሚሆነው። እንዴ earphone ጆሮ ላይ አድርጎ እኮ ቅዳሴ የሚያስቀድስ ትውልድ መጥቷል። ጆሮ ላይ earphone አስቀምጦ earphone ኑ ዘፈን ነው፣ ቅዳሴው ጋር ግን ቆሟል። ወዳጄ ይሄ ዘመናዊነት አይደለም። አይደለም ዘፈን መዝሙር እያደመጥክ እንዴት ታስቀድሳለህ? በሰማያዊ አምላክ በእግዚአብሔር ፊት ቆመህ ቅዳሴ ስገባ የሚባለውን አልሰማችሁም? እመቦ ብእሲ ምእመናን እያሉ ስመጡ ከቤተልሔም በሰማያዊ አምላክ በእግዚአብሔር ፊት ማንም ከዚህ ሰዓት ጀምሮ ወደ ቤተ መቅደስ የገባ ቅዱሳት መጻሕፍትን ታግሶ ባይሰማ። ተመልከቱ። ለኛ ዘመናዊነት አሁን ቅዳሴው ላይ የምናሳየው ዘመናዊነት ሌላ ነው። ሌላ ትዳራችን ውስጥ የምናሳየው ዘመናዊነት ሌላ፣ ህይወታችን ውስጥ ያለው ዘመናዊነት ሌላ፣ ከእግዚአብሔር የተለየ፣ ከቤተ ክርስቲያን፣ ከእውነት፣ ከመንፈስ፣ ከህይወት እሱ መሰረት ከሆነበት አይን ከሆነው ህይወታችን የተለየ ዘመናዊነት እሱ። በነገራችን ሶስት እንትኖች አሉት እንደምታውቁት three dimensional ይሉታል ሰውን። ሰው ስጋም ነፍስም መንፈስም አለው። እስቲ በሉ ስጋ፣ ነፍስ፣ መንፈስ። ዘመናዊ ሰው በሶስቱም ያድጋል። በሶስቱም። ፋራ የሆነ ሰው በሁለቱ አድጎ ሶስተኛውን ይተዋል። አሁን በእኛ ዘመን ፋራ አይደል? ፋራ ነው፣ አልገባውም፣ አልገባትም፣ እንደውም አልበራለትም። ይሄማ ገና ነው። የስድብ መዓት ያወርድብሃል። ማን እሱ ዘመናዊ ሳይሆን ዘመናዊ ነኝም ብለው። ዘመናዊ ሰው በሶስቱም ያለ ሰው ሲሆን በስጋ ያድጋል። ሰው እኮ በስጋ ያድጋል። ክርስቶስ በሰውና በእግዚአብሔር ፊት በጥበብና በሞገስ ያድግ ነበር ብሎ ሉቃስ ገልጾታል። እግዚአብሔር ነው። እድገታችን ግን ምን መምሰል እንዳለበት ይነግረናል። በምን? በጥበብና በሞገስ። በማን? በሰውና በእግዚአብሔር ፊት ያድግ ነበረ። በሰው ፊት፣ በእግዚአብሔር ፊት። በስጋ ማደግ ችግር የለውም። ውበት መጠበቅ ችግር የለውም። ምንም ችግር የለውም። ንጽህና መጠበቅ ችግር የለውም። ችግር የለውም። ስፖርት ሰርቶ ሰውነትን ጠብቆ መኖር ችግር የለውም። እድገት ግን በዚህ ብቻ ነው እንዳልካል እንደ ሰኩላሪስቶቹ እንስሳ መሆን ይሆናል። ሰው ስለ ምግቡ ብቻ ካሰበ የኔ ደም O+ ነው፣ ስለዚህ መብላት ያለብኝ ባቅላ ነው ብሎ ባቅላ ፍለጋ ገበያ ይዞራል። ከዛ ውጭ ሌላ ህይወት የለውም። ይሄ ብቻ ከሆነ ስህተት ነው። ይሄ ብቻ በዚህ ብቻ ነው የምኖረው የሚል ሰው አለ። በቃ ሁል ጊዜ ስትወጣ ስትገባ የምታየው እሱ ነው። ኪሎ ጨመርኩ ቀነስኩ። ይሄ ራስን መጠበቅ ኃጢአት እንዳልሆነ ተናግሬያለሁ። ብቻ ሲሆን ግን እንስሳ ያደርጋል። ተመልከቱ። ሁለተኛ ደግሞ ለባዌ ወይም ደግሞ እውቀት፣ ነፍስ፣ በነፍስ እድገት ቻይና በአንድ ከተማ ውስጥ እስከ 50 ሚሊዮን ሰው ማኖር ችላለች። ቤጂንግ ውስጥ። ዓለም አሁን ተመልከቱ። Internet of Things የሚባለው ሰማዩም ምድሩም ተገናኝቷል። የሚገርም ቴክኖሎጂ ነው የምናየው። ይሄ እድገት ይጠላል አይጠላም? ትልልቅ ኢትዮጵያውያን ነቅጣው እጅጉን የመሰሉ በዚህ ደረጃ ናሳ ውስጥ ነበሩ። ግን ያስቀድሱ ነበር፣ ግን ይቆርቡ ነበር። ወዳጄ አንተ እኮ እኛ እኮ ተወስዶብናል። አሁን እኛ ትልቁ ችግራችን ምረጋግጠን በስቷል። አሁን በዚህ በክረምት የምሰበክ ስብከት አቃላችሁ ስለ ዘር፣ አንዱ ዘር መንገድ ዳር ወደቀ ይላል።
መንገድ ዳር የወደቀውን ዘር ወፎች በሉት፣ ሰዎችም ረገጡት ይላል። እስቲ በሉ ወፎች በሉት፣ ሰዎችም ረገጡት። የሚገርም ነው። ሲሰሙ ደስ ብሏቸው ይሰማሉ። ግን ምን ነበር የትምህርቱ ርዕስ እንኳን ሲባል ምን ነበር ይላሉ። የለም ገና ሳይወጡ ይወሰዳል ከውስጣቸው። ወፍ የተባለው ሰይጣን ወዲያው ይወስድባቸዋል። ወዲያው ድሮ ታድሶቹ በነበሩበት ዘመን አሁን ወጥተው ቤተክርስቲያኒቷን እንዲህ እንዶ መዝሙሯን እንኳን ገልብጠን እንዘምራለን ብሎ እስክስታ የሚወርዱ ውስጥ አንዱ ሰባኪ አንድ ቦታ ላይ ያስተምራል። ስለ ማርያም ብለን መለመን የለብንም። ስለ ኪዳነ ምሕረት ደብሩ ኪዳነ ምሕረት ነው። ጃቴ ኪዳነ ምሕረት ላይ ስለ ኪዳነ ምሕረት ብሎ ማስተማር አያስፈልግም። ስለ ኪዳነ ምሕረት ብሎ አይለመንም ብሎ ያስተምራል። እንዴ አንዳንዱ ዲ ይላል። ከዛ ወጥቶ አንዱ አንዱን ይጠይቃል። አንተ የዛሬው ትምህርት ገብቶሃል ይላል። እንዴት እንዴ ስለ ኪዳነ ምሕረት ምን አለ? አሃ ስለ ኪዳነ ምሕረት ብላችሁ ለምኑ ነው ያለው። እኔ የሰማሁት ይሄንን ነው አለ። ለካ መድኃኒዓለም ገልብጦ እየነገረው። አሁን አንዳንድ ጊዜ እኮ ምን እየሰማን እንደሆነም አይታወቅም። ወዲያው ከልባቸው ውስጥ ወፍ የተባለ ይወስዳል ይልና ከዛ በኋላ ሰዎች ይረጋግጡ። አሁን የኛ ልብ እኮ ክፍት ነው። ፖለቲከኛው ይረጋግጧል፣ አክቲቪስቱ ይረጋግጧል፣ መንደርተኛው ይረጋግጧል፣ ፈላስፋ ይረጋግጧል። የተማርነው ያቺ ትንሿ ሳይንስ ገብታ ትረጋግጣለች። የኦሾ መጽሐፍ ይረጋግጠናል። ዳቪንቺ ኮድ ገልብጦ ሌላ አድርጎ ይሰራናል። ለምን መንገድ ዳር የወደቀ ነው። መንገድ ዳር የወደቀ ተመልከቱ። እድገቱን ግን ይዞ ማደግ ይችላል። አዎ እነ ቻይና አድገዋል፣ ችግር የለውም። በዛ ብቻ ከሆነ ግን ክደት ነው። አያችሁ፣ ብቻ ቻይና ውስጥ እግዚአብሔር የለም፣ ሃይማኖት ማምለክ ክልክል ነው። 3 4 ሆነው ሲያመልኩ ከተገኙ ይታሰራሉ። ክልክል ነው። ከዚህ ከኢትዮጵያ ለትምህርት የሚሄዱት ራሱ በዋትስአፕ ሲማሩ ሁሉም የራሱ dorm ሆኖ ነው የሚማሩ። ሶስት እንኳን አንድ dorm መሆን አይችልም፣ አይችልም። እግዚአብሔር የለም፣ ሃይማኖት አያስፈልግም። አያችሁ፣ እድገት በዚህ ብቻ ከሆነ ክደት ያመጣል። ሶስተኛ አካል አለ፣ ከስጋና ከነፍስ ጋር ብሎ ያለ አካል መንፈስ ይባላል። እስቲ በሉ መንፈስ በሉ። አዎ እሱ መንፈሳዊ ህይወት ሶስተኛው እድገት እሱ ነው። አያችሁ፣ ዘመኑን እንድንገዛ የሚያደርገን እውቀቱና ይሄ ስጋዊውን ጥበብንና የእኛን ማንነት ቀጥ አድርጎ እግዚአብሔር የሚባል አምላክ አለ፣ ቤተ ክርስቲያን የምትባል እናት አለች፣ ክርስትና የሚባል መንገድ አለ። ይሄንንም ያዝ ይሄንንም ያዝ፣ ግን እግዚአብሔርን እያመለክ በዚህ መንገድ ሂድ የሚል መንፈሳዊ ዓለም አለ። Secularism ና modernism ይሄን ዓለም ነው መቀበል ያቃታቸው፣ መቀበል ያቃታቸው። ቴክኖሎጂውን ብቻ እንድታመልኩ ያደርጋል። ጀርመን ከወንድም ከሴትም የዘር ፍሬ ወስዶ ሰው እየሰሩ ነው። በላብራቶሪ ነው የሚሰሩት። ማህፀን አሁን አይታችኋል። የማህፀን ቦታ ያስቀምጣሉ፣ የዘር ፍሬ ይወስዳሉ፣ እዛ ውስጥ ያድጋል ሕፃኑ። ልክ ሰው ሲሆን 9 ወር ሲሞላው ሰው ይሆናል። ከዛ ምንድነው የሚሆነው? ወታደር፣ እናት አባት የሌለው ማያቅ ጨካኝ፣ በጥፊ የሚመታ ይሄ የናዚ አስተሳሰብ። ይሄን እንደ እድገት አድርጎ እንደ ዘመናዊነት እንዲህ ነው እንጂ የሚሉ አሉ። ኢትዮጵያ ውስጥ የተጀመረ አሜሪካም የነበረ የማህፀን ክራይ መጥቷል እኮ እኛ ጋር። ባልና ሚስቶች መዝናናት ከፈለጉ ከሆነች ሴት ሄዶ ማህፀን ይከራያሉ። የዘር ፍሬ ከነሱ ይወሰዳል፣ እዛ ደግሞ ይቀመጣል። ህፃኑ እዛ ያድጋል። እየሄዱ ያቺ ማህፀኗ ውስጥ ፍሬ የተቀመጠውን ማጉረስ፣ ማብላት፣ ወተት ማጠጣት። ለምን ልጃችን እዚህ ውስጥ ነው ብለው ያስባሉ። ይሄ ነው ዘመናዊነት። አሁን እንደውም አሜሪካ ውስጥ አንዲት እናት እንዲህ ተከራይታ ልክ ህፃኑ ሲወለድ መንታ ሆኖ ተወለደ። ክራዩ አንዳንድ ሺህ ነበር የታሰበው። አንዳንድ ሺህ ብር በወር ይከፍሏታል፣ ልክ እንደ ቤት ክራይ። ልክ ህፃኑ ሲወለድ መንታ ሆነ። እሰይ ለካ የተሸከምኩት ሁለት ነው፣ አንዳንድ ሺህ ቀረኛ፣ $9,000 አምጡ አለች። ቤተሰቦቹ ደግሞ እኛ አሁን ማሳደግ የምንችለው አንድ ነው፣ አውቃ ነው መንታ አረገችው፣ የወሰደችውን ብራችንን ትመልስ። ፍርድ ቤት። ዓለም እዚህ ውስጥ ነው ያለው ወዳጄ፣ ዓለም እዚህ ውስጥ ነው ያለው። አሁን ዘመናዊነት ይሄ ነው። ዘመናዊነት ይሄ ነው። በቅርብ አሜሪካ ያሉትን ክርስቲያኖች እያጣላ ያለው የተሰራው artificial ስጋ አለ። ጾም አለው ጾም የለውም ስጋው። አሁን የኛ ሰው ለመብላት ምክንያት ነው አይደለም። ይሄን አምጥተህለት መጀመሪያውንም እኮ የጾም እንትን የጾም እንትን የጾም ማኪያቶ የጾም በግ። አሁን ቀንድ የሌለውን አንዱ ተነስቶ የጾም በግ ነው ካለ እኮ ይበላል ሰው፣ ችግር የለበትም። እንደዛ ነው። መጀመሪያውኑ የጾም አይተሃል። የ50 ሳንቲም ማስቲካ ጾም አለው ይልና የ500 ብር አሳ ይበላል። እንዴ ጦር ማስቲካማ ጾም አለው ይልሃል። አሳ እየበላ እኮ ነው ጾም አለው ማስቲካው ይልሃል። ማትውጠውን እኔ ማስቲካ ጾም የለውም አለው እያልኩ አይደለም፣ ግን ይሄን ያለንበትን መንገድ ተመልከቱ። ለኛ ዘመናዊነት ይሄ ነው። እነሱ የሆነ ነገር ሰጡናል፣ እኛ እዛ ላይ ነው አጀንዳ እዛ ላይ ነው የምንከራከረው። በክርስትና ነው መመዘን። እንዴ አሁን ስጋ ከተባለ ስሙ ባትበላው በጾም ወቅት ትሞታለህ። ያችን ወቅት በቃ ስጋ ነው፣ artificial ምስሩት በምን እንደውም በምን እንደተሰራ የማይታወቅ ይሄን እኮ አሳማ አርደው ይሆናል እንትን አድርጎ ሰራ ነው ስጋውን የሚሉት። ይሄንን ነው ዘመናዊነት። ብዙ ሰው አይታችኋል። አሁን በተለይ ከኦርቶዶክስ ውጪ ያሉ የፕሮቴስታንቱ ዓለም ይሄ ዘመናዊነትን የራሱ ስላደረገ selfish ነው፣ ራስ ወዳድ ነው፣ የኔ ብቻ ይላል። አይታችኋል። ኢየሱስን ራሱ የኔ ብቻ እኮ ነው የሚሉት፣ የግል ነው ይላሉ። ይሄ እኮ የዘመናዊነት ውጤት ነው በነገራችን እንጂ ክርስትናው አይልም። በክርስትና ሚዛን ውስጥ ይሄ የለም። በክርስትና ሚዛን ውስጥ ፋይናንስ ጥርመሳ የለም። ያለፈው ሳምንት አላያችሁም? እዚህ አዲስ አበባ መገናኛን አለፍ ብሎ ፊጋ የሚባል ሰፈር አለ። ሰው ተሰልፎ አላያችሁ? ምንድነው ተብሎ ስትጠየቁ አንድ ፓስተር መጥቷልና የባንክ book ጸሎት ልናስደርግበት ነው፣ ብር ይጨምራል ተብሏል። በጣም ያሳዝናል። ተሰልፎ ሰው መንገድ ተዘግቶ፣ አንተ ሰነፍ ሳሰራ የባንክ book ላይ ጸሎት ተደርጎ ብር ሊጨምርልህ ነው፣ ብር ሊጨምርልህ ነው። ይሄ ፋይናንስ ጥርመሳ ይባላል። እኔና መምህር ኢዮብ እመኑ አንድ ጊዜ እዚህ ሚዛን ለጉባኤ ሄደን ነበር። ፋይናንስ ጥርመሳ ማለት systematic የሆነ ዘመናዊ ሌብነት ነው። ዘመናዊ ሌብነት ማለት 100 ብር ትልካለህ፣ 200 ብር ሆኖ ይመለስልሃል። አብይ ቆሟል። ስንት ብር ነው የምትልከው ይለኛል። አጠገቤ ያለው 100 ብር ይላል። የኔ account አስቀድሞ ወስዷል። 200 አድርጎ ይመልሳል። እዴ 200 ሆነልኝ ስል 1000 ስልክ 2000 አድርጎ ይመልሳል። እዴ ለካ ይጨምራል እንደ ብዬ 100,000 ስልክ በልቶ ይቀራል ማለት ነው። ወስዶ ያስቀርብሃል። ይሄ ነው ፋይናንስ ጥርመሳ የሚባለው። አሁን ተመልከቱ። ይሄ ነው አንዳንድ ዘመናዊ ማለት እኮ የራስን ይዘህ ብቻ ሃይማኖትን እንኳን የሚያስግድ ይሄ እኮ ከዘመናዊነትም ከኋላ ቀርነትም ከበረዶ ዘመን አስተሳሰብም ኋላ የቀረ። እንዴት አድርጎ ነው ሰው ሳይሰራ የባንክ እንዴት አድርጎ ነው አንድ account ባንክ ውስጥ የሚጨምረው? የኛ ደግሞ ባሰ፣ የኛ ባሰ። ስለዚህ ነው ክርስቲያኖች ዘመናዊነት በሶስቱም መንገድ ማደግ ነው። አንዱን ብቻ ይዞ ማደግ አይደለም። በተለይ ሶስተኛው balance ይሰራልሃል። የስጋውንም የነፍሱንም እድገት የሚያሳይ መንፈሳዊ እድገት ነው። ክርስቲያኖች ዘመናዊነት እፍረትን ያስወግዳል። በወላጅ ማፈርን፣ በሀገር ማፈርን፣ በሃይማኖት ማፈርን ተመልከቱ። አንዳንድ ጊዜ እኮ አርብ ሮብ የመንግስት ሰራተኛው የሻይ እረፍት ተብሎ ስቀርብ cookies እንኳን እኮ ከ cookies ለመጾም እኮ ያል አንተ ክርስቲያን ይሉኝ ይሆን ዝም ብዬ አንዷን ልቅመስ ይላል። ያፍራል፣ ያፍራል። እንዲህ አይነት ሰዎች እኮ ነው የተፈጠርነው። ምን ያሳፍርሃል? ያመንኩበትን አውቃለሁና አላፍርበትም አለ ቅዱስ ጳውሎስ። እስቲ በሉ ያመንኩትን አውቃለሁና አላፍርበትም። በወላጆቻቸው የሚያፍሩ ልጆች አሉ እኮ። በአባቱ የሚያፍር አለ። አባቱ የፈረስ ጋሪ ሹፌር ከሆነ አባቴ የፈረስ ጋሪ ሹፌር ነው አይልም፣ አይልም፣ ያፍራል። ከሰው ጋር እንኳን ለማስተዋወቅ ይፈራል አባቱ። እንዲህ አይነት ትውልድ ነው የመጣው። አንድ ጊዜ አንዱ ትልቅ የመንግስት ባለስልጣን ነው፣ ክርስቲያን ነው። እና እናቱን ሁል ጊዜ ሰንበት ሰንበት ቤቱ ድግስ እየደገሰ ይጠራል። ባለስልጣናቱ ይመጣሉ፣ ይበላሉ። እናቱን ግን እንዲህ ይላታል፣ እማማ ባለስልጣናት ቤት ሲመጡ ምግብ አዘጋጂ ከሰራተኞች ጋር፣ እነሱ ሲመጡ ግን ወደ ውስጥ ገብተሽ በሩን ዝጊ ይላታል፣ እንዳትታይ። ገረማት እናቱ። ከዕለታት አንድ ቀን ጠየቀችው፣ ምን ነው ሁል ጊዜ እኔ ስመጣ ጓደኞች ሲመጡ እኔን ትደብቃለህ ለምንድን ነው አለችው። እሱም ምን አለ፣ እማማ እኔ ትልቅ ቢሮ የምሰራ ሰው ነኝ፣ ጓደኞችም ትልልቅ ባለስልጣናት ናቸው። ደግሞ አንቺ እንደምታዩ ፊትሽ ተቃጥሏል፣ ዓይንሽ ጠፍቷል። ይቺን እንዴት እናቴ ናት ብዬ ላስተዋውቅ ይላል። አየህ፣ ዘመናዊነት በወላጅ ማፈር የሚመስላቸው ሰዎች አሉ። እድገት። እናትየው አዘነች። ልጄ አንተ አሁን ነው ከተማ የገባው አለችው። እድገት ከተማ ውስጥ አይደለም ገጠር ውስጥ ነው። እኔ አንተን ያሳደግኩት ውሃ እየቀዳው በእንስራ ነው ያሳደግኩት። ከዕለታት አንድ ቀን ውሃ ለመቅዳት ከቤት ወጥቼ ውሃ ቀድቼ ስመለስ የኛ ቤት የሳር ቤት ነውና ተቃጠለ። ጎረቤት ሁሉ ወጥቶ ያያል። ማንም ሰው አንተን ማውጣት የ3 ወር ሕፃን ነህ፣ ስታለቅስ ነበረ። ያኔ እንስራዬን ጥዬ ሮጬ ገባው። አንተን ተሸክሜ ስወጣ እሳቱ ፊቴን አቃጠለ፣ ዓይንን አጠፋ። የኔ ጠባሳ ያንተ ውበት ነው አለችው። በወላጁ የሚያፍር ሰው እንዴት ነው አንተ ስለ ሕፃኑ ቂርቆስ ስትነግረው የሚገባው? በወላጁ የሚያፍር ሰው እንዴት ነው ስለ ድንግል ማርያም ብትነግረው የሚገባው? አይገባውም እኮ። በራሱ በሚያይ ወላጁ አፍሯል፣ አፍሯል። ወዳጄ ለዚህ ነው ዘመናዊነት የራስን እቺን ሀገርህን እኛ ኦርቶዶክሳውያን ቤተ ክርስቲያንና ሀገርን ለይተን አናይ። ለዚህ ከሆነ በጸሎታችን ሁሉ ስለ ሀገር እንጸልያለን።
ስለተሰደዱ ሰዎች፣ ስለተራቡ ሰዎች፣ በመከራ ውስጥ ስላሉ ሰዎች፣ ስለ ዓለም ጸሎት እናደርጋለን። ስለዚች ሀገር አናፍርም። በሀገራችን አናፍርም። አዎ ብዙ ችግሮች ይኖሩናል፣ ግን አናፍርም። ይህ ኢትዮጵያውያን ነን። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ሳይሆን ታደርሳለች የተባል የቅዱስ ያሬድ የብዙ ቅዱሳን ሀገር ልጆች ነን። አናፍርም። በዚህ የሚያፍሩ ሰዎች አሉ። ምን ነው ኢትዮጵያ ውስጥ ሰው ሆኜ ከምፈጠር አሜሪካ ጫማ ሆኜ ብፈጠር ይሻለኛል ሰዎች አሉ። ተናዶበት ጓደኛውን አንተ አሜሪካ ውስጥ ጫማ ሆነህ ብትፈጠርም ሰልባጅ ነው ብሎ ኢትዮጵያ ልኳል እንጂ እዛ አትቀራትም አለው። ተናዶበት እንዲህ የሚያስቡ ሰዎች አሉ። አሁን አባይ እየተገደበ ነው ታውቃላችሁ። አባይ ግድብ ስባል አልሰማችሁ? አንድ ጻድቅ አሉ፣ ኢትዮጵያዊ ጻድቅ ዘርአ ብሩክ ይባላሉ። ጠላት ኢትዮጵያን በወረረ ጊዜ መስቀሉን፣ ታቦቱን፣ የብራና መጻሕፍቶችን ሁሉ ሰበሰቡና አባይ ወንዝ ጋር ሄዱ። አባይ አሁን የመከራ ዘመን ነው፣ ምን ላድርግ ብሎ ጠየቁት። አባይ ምን ላድርግ? በል ጠብቅልኝ። እንዲህ ታምናላችሁ? አሁን አባይ ወራጅ ውሃ ነው። ለሚወርድ ውሃ ታቦታቱን፣ መስቀሉን፣ ብራናውን አባይ ጠብቅልኝ ብሎ ሄዱ። ከ5 ዓመት በኋላ ከወረራው ዘመን በኋላ ይሄ ጻድቅ መጣና አባይ ወንዝ ጋር ቆመ ይላል። አባይ ያኔ የሰጠሁን አደራ መልስ አለው ይላል። አባይ አንድም ሳያስቀር ተፋው ይላል። ተመልከቱ፣ ተራሮቿ ወንዞቿ ሁሉ አደራ የሚጠብቁ ሀገር ናት። አሁን እኛ ነን እርስ በርስ በዘር በነገድ በቋንቋ ተለያይተን እየተባላን መልኳን የቀየርን ነው እንጂ የብዙ ቅዱሳን አጽም ያረፈባት ሀገር ናት። ዘመናዊነት ሀገር እንድትጠላ አያደርግህም። ሚዛናችን ክርስትና ነው። ያስተማረን እግዚአብሔር ክብር ምስጋና ይግባው። ይቆየን። ወስብሐት ለእግዚአብሔር።
ሄላ ቲዩብ።